በኢትዮጵያ ተመዝግበው በስርጭት ላይ የሚገኙ የሀገር ውስጥ የመገናኛ ብዙኃን ለሀገር ብሔራዊ ጥቅም መከበር እንዲሁም በኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮች ያከናወኗቸውን ተግባራት በመመዘን ለእውቅና በቅተዋል። በተካሄደው ምዘና 69 የመገናኛ ብዙኃን የተመዘኑ ሲሆን ከእነዚህ ውስጥ ከፍተኛ አፈጻጸም ያስመዘገቡ አዲስ ሚዲያ ኔትወርክን ጨምሮ 11 የሕዝብና የንግድ መገናኛ ብዙኃን እውቅና አግኝተዋል። አሁን ባለው የዓለም ሁኔታ በሚዲያ የሚሰራጩ መረጃዎች በከፍተኛ ፍጥነት የሚዳረሱ በመሆናቸው ጉዳት እንዳያስከትሉ ጥንቃቄ ሊደረግ ይገባል ብለዋል እውቅናውን የሰጡት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ።
ሚዲያን በሚመለከት ኢትዮጵያ አብዝታ ጥንቃቄ ማድረግ ያለባት ዘመን ላይ ደርሰናል። ከዚህ ቀደም ኢትዮጵያ ውስጥ ለሚፈጠሩ ኩነቶች ከአንደኛው ጫፍ ሌላኛው ጫፍ የሚሰማበት ፍጥነት፣ ከተሰማም በኋላ የሚቆይበት ጊዜ በጣም አጭር ነበር። አሁን በርከት ያሉ content create የሚያደርጉ ሰዎች ስላሉ ትክክልም ቢሆን ትክክልም ባይሆን በርካታ መረጃዎች በስፋት ይሰራጫሉ። እነዚህ መረጃዎች ዕዳ ፍዳ እንዳይሆኑ ምንዳ መሆን እንዲችሉ በጣም ከፍተኛ ጥንቃቄ ያስፈልጋል። አሁን የምንኖርበት ስቃይ ሁሉ የትናንትና story ውጤት ነው። ትናንት ሰዎች ጥንቃቄ መውሰድ ሳይችሉ አረም ስለዘሩ ዛሬ መከባበር፣ መዋደድ፣ መተጋገዝ፣ መተማመን ላልቶ በረባ ባረባው የምንዋቀስ፣ የምንካሰስ፣ የምንጋደል እንድንሆን ያደረገን ትናንት የተዘራው እንክርዳድ ነው። ዛሬ ሰዎች አሁን ያለን ሰው የጠላን መስሎን የተቃረን መስሎን የምንተክላቸው እንክርዳዶች ልጆቻችንን ያባላሉ። ጥንቃቄ ያስፈልጋል።
መገናኛ ብዙኃን የሀገርን ብሔራዊ ጥቅም በሚያስጠብቅ መልኩ ስራቸውን መከወን እንዳለባቸው የተናገሩት ጠቅላይ ሚኒስትሩ መንግስታትን መቃወም የሚቻል ቢሆንም የሀገርን ብሔራዊ ጥቅም አስቀድሞ እውነትን መግለጽ ይገባል ብለዋል።
አደገኛ ነገር እንዳንሰራ፣ ኢትዮጵያን እንድናስቀድም፣ የኢትዮጵያን national interest እንድናስቀድም፣ ሰላም እንድናስቀድም፣ መከባበርን እንድናስቀድም፣ ፍቅርን እንድናስቀድም ካስፈለገ ለዛ ምቹ የሆነ አገር ስላለን፣ ብዙ ያልተነገረ ታሪክ፣ ባህል ስላለን እነሱን ማሸጋገር ብንችል መልካም ይሆናል። መንግስታትን መቃወም ችግር የለውም። ሚዲያዎች የመንግስታት ደጋፊ መሆን አይጠበቅባችሁ። በተለይ የኔ ደጋፊ መሆን አይጠበቅባችሁ። የሚጠበቅባችሁ እውነትን ብቻ መግለጥ ነው። እውነትን ለልጆቻችን ትርፋማ በሚያደርግ መንገድ የኢትዮጵያን ብሔራዊ ጥቅም አስቀድሞ መግለጥ ከቻላችሁ ስራችሁ፣ ሚናችሁን በደንብ ተወጣችሁ ማለት ነው። የኢትዮጵያ ሚዲያዎች አንዳንዶቹ ሆን ብለው፣ ብዙዎች ደግሞ ሳይገባቸው በኢትዮጵያ ብሔራዊ ጥቅም ላይ የቆመን ሀሳብ የሚያራምዱ መሆናቸው ብቻ ሳይሆን የዚያ አጀንዳ source፣ የዛ መልእክት source ብዙ ጊዜ ግራ ያጋባል። የተውሶ ግጥሞች፣ የተውሶ content ኦች፣ የተውሶ ሜሴጆች በሚኖሩበት ሰዓት ምንም እንኳን ግጥሙ ቢያምርም፣ ዜማው ቅላጼው ቢያምርም ዘፈኑ ግን ቀስቃሽ መሆን አይችልም። እንደዚህ አይነት ከሌላ ዓለም የምንወስዳቸውን ሜሴጆች ተንተርሶ የሚሰሩ ስራዎች የኢትዮጵያን ብልጽግና ሕልውና አደጋ ውስጥ ስለሚከቱ በጥንቃቄ ማየት ያስፈልጋል።
የኢትዮጵያ መገናኛ ብዙኃን የኢትዮጵያን ልክና እውነት በሚያሳይ ደረጃ በመስራት ለሀገር እድገት አስተዋጽኦ ማድረግ እነሱም አብረው ማደግ እንደሚጠበቅባቸውም ተናግረዋል።
ሚዲያዎች ብዙ ይጠበቅባችኋል። የኢትዮጵያን ልክ፣ የኢትዮጵያን እውነት፣ የኢትዮጵያን ፍላጎት መግለጥ አለባችሁ። አንዳንዶች ትላልቅ ሚዲያ መገንባት ይፈልጋሉ። አንዳንድ ጋዜጠኞች ትላልቅ የሚዲያ ሰው መሆን ይፈልጋሉ። በትንሽ ሀገር ውስጥ ትልቅ ሚዲያ ሊኖር አይችልም። ትልቅ ሀገር ስንገነባ ትልቅ ሚዲያ፣ ትልቅ ጋዜጠኛ ይፈጠራል። አሁን የህንድ ሚዲያዎች እንደምታዩት በአንድ ጊዜ ከነ ሲኤንኤን፣ ቢቢሲ የተስተካከለ አድማጭ ተመልካች እየያዙ የመጡት ወይም የቻይና ሚዲያዎች እንደዛ ያደጉት ከሀገራት እድገት ጋር ነው ሚዲያዎች የሚያድጉትና ብቻችሁን ማደግ ስለማትችሉ ባደገች ሀገር ውስጥ ያደገ ሚዲያ፣ ባደገ ሚዲያ ውስጥ ያደገ የጋዜጠኛ ማንነት ለመያዝ እንዲቻል በሀገራችን እድገት ላይ በጋራ፣ በትብብር፣ በስምምነት እንድንሰራ አደራ እያልኳችሁ፣ ይህ ጅማሮ የውድድር እና የ recognition ፕሮግራም ሙሉ ላይሆን ይችላል። ተለማማጆች ስንሰራ እናበላሻለን። ሚዲያ recognize አድርገን ስለማናቅ ባልተገባ መንገድ recognize አድርገን ሊሆን ይችላል። የቀራችሁ ሚዲያዎች ማሰብ ያለባችሁ ግን መጀመራችን በራሱ ትልቅ እርምጃ ነው።
በምዘናው ከፍተኛ ውጤት ያመጡት የመገናኛ ብዙኃን ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እጅ የዋንጫና የሰርተፍኬት ሽልማታቸውን ተቀብለዋል።